ጥምቀተ ባሕር ዮርዳኖስ ነያ፣ ጥምቀተ ባሕር ዮርዳኖስ ነያ። ሃሌሉያ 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 ሃሌሉያ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀት አደረሳችሁ እያልን የዘንድሮውን የ2014 ዓመተ ምህረት በዓለ ጥምቀት ልዩ መርሃ ግብር የምናደርሳችሁ እዚህ ሽሮ ሜዳ አካባቢ የሚገኙ ዶርዜ ሂርጶ አቡነ አረጋዊና የዶርዜ ሀይዞ ደብረ ሲና ኪዳነ ምሕረት እናቶች መንፈሳዊ ማህበር ጋር ነው ቆይታ የምናደርገው። በያላችሁበት መልካም በዓል ከአብርሃም እንግዳ ልዩ መርሃ ግብራት ጋር ከእኛ ጋር ቆይታችሁን አድርጉ። በድጋሜ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። እንግዶቻችን እንኳን አደረሳችሁ። አባ ጋሲስ ብያለሁ። ተመልካቾቼ እንኳን ለጥምቀት በዓል አደረሳችሁን ያልኳቸው እነሱ ደግሞ እንኳን አብሮ አደረሰን ብለዋል። አሁንም በድጋሜ እንኳን አደረሳችሁ እላለሁ። እንግዲህ በመግቢያችን ጥሩ የሆነ መንፈስን የሚገዛ እግዚአብሔርን የምናመሰግንበትን በቋንቋችሁ ዝማሬ ሰጥታችሁናል። በእንዴት አይነት ስሜትና ህብረት ነው ጥምቀትን የምታከብሩት?
እሺ፣ ስሜ ብርሃን ወልደ ሰንበት ይባላል። በመላው ዓለም ያላችሁ የክርስቲያን አማኞች በሙሉ እንኳን ለጥምቀተ በዓሉ አደረሳችሁ።
ስሜ መኮንን ዜማ ይባላለሁ። ለዚህ ለጥምቀቱ በዓል ለዓለም ሕዝብ በሰላም ያደረሰው እግዚአብሔር ሁላችንም እንኳን በሰላም አደረሰን፣ እንኳን በሰላም አደረሰን፣ እንኳን ሰላም አደረሰን። የኦርቶዶክስ ሃይማኖት ያው የታወቀ በዓለም ላይ ቱሪስቶችም ይህንን ለማየት ተአምርና ታሪኩን ለማየት የሚመጡት ያው በኢትዮጵያ አገር ሲመጡ የኢትዮጵያን ታሪክ ለመቅረጽና የአባቶቻችን ቅርስ ለመውረስ ለማየት ለመቅረጽ የሚመጡት ያው በኦርቶዶክስ ሃይማኖት ተዋህዶ ስለሆነ ለዓለም ኢትዮጵያ ሕዝብ ለሁሉም እንኳን በሰላም ለዚህ ለዓመቱ አደረሰ፣ እንኳን አደረሳችሁ።
መምህር ደረጀ ከሚሮ ይባላለሁ። እንኳን ለብርሃነ ጥምቀቱ ለመላው ኦርቶዶክስ ተዋሕዶ ቤተክርስቲያንና በመላው ሕዝበ ክርስቲያን እንዲሁም ሕዝበ ምእመናንንም አገሪቱንም ያለውን በዓለም ያለውን እግዚአብሔር እንኳን በሰላም አደረሳችሁ እላለሁ።
ማሌ ሀሪንጎ እሺ እንቴና ሀባ lo'ora gatses shakobo sophicherka salamezo biiticher asir usur salamezo salame inte gala wodho haykka intena shakobo laythe laythe lo'ora gatso።
የቡነ ሹጌ ይባላለው። ለዚህ ለጥምቀቱ በዓል ያደረሰን አምላክ ምስጋና ይግባው። ተባረከ ይሁን ሀገራችን።
እንኳን አደረሳችሁ። ስሜ ወይዘሮ ከበቡሽ ከማ እባላለሁ።
አልማዝ ሙርጋ እባላለሁ። እንኳን አደረሳችሁ ለመላ ክርስቲያን እንኳን አደረሳችሁ ለጥምቀት በዓል እላለሁ።
የጥምቀት በዓልን እንዴት ባለ አንድነት ነው የምታከብሩት? እስኪ እንዴት ነው የምታከብሩት?
ጥጥ ፈትለን ደውረን፣ እነሱ ስሰሩ ሸማውን ስሰሩ ድውራችን ደውረን ጥጡን ፈትለን ለዚህ ያደረስነው።
የጥምቀት በዓልን እኛ ተጣጥረን ማታውን ሌሊቱን ቀኑን ሰርተን፣ ባሎቻችን ሻማ ሲሰሩ ቁጭ ብለን ደውረን፣ ሻማ ሰርተን፣ ቋጭተን፣ ሰፍተን ደውረን ነው ለጥምቀቱ የምንዘጋጀው።
ጥምቀት በዓል ስናከብር ያው ሁሉንም ቅድሚያ ተዘገጃጅተን በሰዓት ወጥተን አብረን እንዘምራለን፣ ታቦቱን እናስገባለን።
ቅድመ ዝግጅት ላይ ምንድን ነው የምታደርጉት እናንተ?
ቅድሚያ ዝግጅት ላይ ያው ዳቦ ጋግረን፣ የሚያስፈልገውን ነገር ጋግረን፣ ያው ቅድሚያ ወጥተን ያው ከመዘምራኖች ጋር አብረን እንሰለፋለን ማለት ነው።
መምህር፣ መቼም ለእናቶች ቅርብ ነህ። ቅድመ ዝግጅት ይኖራል። የተለያዩ መንፈሳዊ በዓላትን ለማክበር እናቶች እንደ ማህበር በመዝሙር አገልግሎት የሚያገለግሉ ናቸው። ቅድመ ዝግጅታቸው ምን ይመስላል? እስቲ እሱን አውጋኝ።
ያው እናቶች ያው በሁሉም ነገር ታታሪዎች ናቸው። በማህበራዊ ሕይወት ከቤት ይጀምራል። ለዚህ ለበዓሉ ዝግጅት ለዳቦ የሚሆኑት እህሎችን ከማዘጋጀት፣ ዳቦ ከመድፋት፣ እንዲሁም ቤት ውስጥ ለሚያስፈልጉ ለበዓል የሚሆኑት ነገር ከማዘጋጀት ጀምሮ ለዚህ ለጥምቀት በዓል ጥምቀትና ያው ነጭ ልብስ የጻዳ ጥበብ የተያያዘ ስለሆነ ለዚህ በዩኔስኮ እስኪመዘገብ ድረስ ያደረገው የአለባበሱ ሁኔታ ነው። ያንን አለባበሶች እናቶች ከመፍተል ጀምሮ፣ ከመደወር ጀምሮ፣ ጥበብን በጋራ ከመስራት ጀምሮ ለዚህ የተለያዩ ዲዛይኖች በተለይ የሚታዩት ጥምቀት አካባቢ ነው። በጥምቀት ላይ ነው የሚታየው። ስለዚህ ለዛ ዝግጅት ሁሉንም ያደርጋሉ። ሌላው ተጨማሪ ምንድነው? መንፈሳዊ እንትን ላይ መዝሙር ከማጥናት ጀምሮ ነው። መዝሙር ያጠናሉ። መዝሙሩንም ሲያጠኑ በሶስት አይነት ዜማ፣ አንደኛው ቋንቋ ነው የሚዘምሩት። በግዕዝ ያጠናሉ፣ በአማርኛ ያጠናሉ፣ በዶርዝኛም ያጠናሉ። ይህንንም ውጣ ውረድ የቤታቸውንም ስራ እየሰሩ በተጨማሪ ያው ጉባኤ በመሄድ መዝሙራትን በማጥናት ለዛ የሚሆነውን ሁሉ ለማዘጋጀት፣ ለምን ተሳትፎ የሚያደርጉት በዛ ብቻ አይደለም። ለዛ ለበዓሉም በቤታቸውም ብቻም ሳይሆን በጉባኤውም ላይ የሚደረግ ዝግጅቶች አሉ። ያ ምንድነው? መስተንግዶ፣ አንዳንድ ነገሮች አሉ። ለዛ የሚያስፈልጉ መዋጮችን በማሰባሰብ አንድ ላይ ሆኖ ጠንቅቀው በርትተው ያው ድካሙን ሁሉ አስወግዶ የቤታቸውን ሸክም ይኖራል፣ ማህበራዊ ህይወት ይኖራል። ያን ሁሉ ችለው ለጥምቀት በዓል ሲባል ያው በትኩረት ተዘጋጅተው ከማጥናት፣ መዝሙር ከማጥናት፣ ለዝግጅት የሚያስፈልገው መዋጮ ከማውጣት ጀምሮ ያው ተባብሮ ተቻችለው እዚህ ደረጃ ይደርሳሉ ማለት ነው።
እሺ መምህር፣ ወደ አንተ እመለሳለሁ። በኢትዮጵያና በተለያዩ ዓለማት ሆናችሁ ይህንን መርሃ ግብር የምትከታተሉ ተመልካቾቻችን፣ ያለነው ሽሮ ሜዳ የዶርዜ ማህበረሰብ ውስጥ ነው። በዚህ መርሃ ግብር ደግሞ እናቶች፣ የመንፈሳዊ ማህበር እናቶችን የቤተ ክርስቲያን ሱታፌ ነው ወደ እናንተ በልዩ የጥምቀት በዓል መርሃ ግብር ይዘንላችሁ የቀረብነው። እንግዲህ የምትመለከቷቸው እናቶች እንግዲህ ልጅ፣ የልጅ ልጅ ልጅ ያዩ ናቸው። ግን በዶርዜ ማህበረሰብ ድካም አይታወቅም፣ ስንፍናም ነውር ነው። እንደው የልጅ ልጅ አይታችኋል፣ አያት ቅድመ አያት ሆናችኋል። እናቶቼ መዝሙር ታጠናላችሁ፣ ሰዓታችሁን ጠብቃችሁ ሂዳችሁ ሰንበት ትምህርት ቤት በራሳችሁ ክፍለ ጊዜ አገልግሎት ላይ ትሳተፋላችሁ። አይደክማችሁም ወይ? እስቲ እሱን አውጉን እማ።
አቤት። Nu asay nuuni goobakki nu aqumillagekka Xoose woossidi, Abuna Aragay woossidi nambira birakka nu aqumillage iza kuye goos yeray daabbokka ehees baynay qeeri parankakka ingees hayssan izi ጸሎትሪ woossiri yoos.
እሺ፣ እንግዲህ መምህር ይረዳኛል። እናታችን ምንድን ነው ያሉት? እኔ አይደክመኝም አሁንም ወጣት ነኝ ነው ያሉት። ምንድን ነው ያሉት? እስቲ እሱን ያስረዱኝ።
ያው እናታችን ያሉት ነገር ምንድን ነው? ያው ከተሳትፎ ከወጣቶች አንተናነስም። ከልጅ ልጆቻችን ጋር አብረን ብንዘምርም አንተናነስም። ከነሱ የምናንስበት ምንም ምክንያት የለም። እግዚአብሔር ጉልበታችን ስለሆነ፣ ኃይላችን እሱ ስለሆነ ኃይል ይሰጠናል። ስለዚህ በእንደዚህ አይነት ያው በመዋጮም ከወጣቶች አናንስም፣ ተሳትፎ በማድረግም በመዘመርም ከነሱ አናንስም። ለምን? ኃይላችን ጉልበታችን እግዚአብሔር ስለሆነ እያሉ ነው።
እሺ፣ እግዚአብሔር ኃይላችን ስለሆነ አይደክመንም እያሉ ነው እናቶች። አይደክሞትም እማ?
አይደክመንም።
እስቲ
አይደክመንም። የቤታችንም ስራ እየሰራን ያው ሰዓት አለን፣ የምንዘምርበት ቦታ አለን። እዛ ሄደን እንዘምራለን። ያለቻትንም 10 ሳንቲምም 1 ብርም ሆነ መዋጮ እናወጣለን፣ ለቤተ ክርስቲያኑ እናስገባለን። ያው ተቸግረንም ቢሆን፣ ያው ለፍተንም ቢሆን፣ ያው የቤታችንም ስራ እየሰራን ይሄንን ለምንድን ነው የምንተወው? የእግዚአብሔር ስራ ነው፣ እንሰራለን። ልጆቻችንም እናከታትላለን። ከኛ ጋር እንዲያጠኑ፣ ከኛ ጋር እንዲዘምሩ እዘን እንዞራለን፣ እንበረታለን።
ልጆቻችሁን ይዛችሁ ነው የምትሄዱት?
አዎ፣ ተማሩ፣ ከእኛ እንደምንማር ተማሩ እያልን እናስተምራቸዋለን፣ እንነግራቸዋለን። ቤተ ክርስቲያን ሂዱ እንላቸዋለን፣ እናዛቸዋለን ልጆቻችን እንደኛ።
መዝሙር ሲጠና አሰላለፉ፣ ዜማው ኦርቶዶክሳዊ መሆኑ፣ የቤተ ክርስቲያኑን ስርዓት መጠበቅ አለበት። መቀመጥ አለ፣ መነሳት አለ፣ መሰለፍ አለ፣ መቆም አለ። የራሱ የመዝሙር አጠናን ስልት አለው። እንደው ተነሱ፣ ተሰለፉ፣ ተቀመጡ፣ ቁሙ ሲሏችሁ አይደክማችሁም እማ?
በእውነት በሱ ብርታት እኛ የምንሰራው ነገር ብዙ ነገሮች አሉ። እኛ አሁን ደክሞናል፣ ተሰለችን ብለን ቤታችን የምንሰራን ነገር ትተን ስንሄድ ያለው ድክመት ሁሉ ጠቅላላ እዛ ግቢ ስንረግጥ ምንም ነገር ሳይኖር ወደ ቤታችን እንመለሳለን። ብዙ ነገሮች ከእናቶች ጋር ከልጆች ጋር እኩል ሆነን ልጆቻችን አርአያ ሆነን ለነሱ አስተማሪ፣ ለራሳችን ገና ታዳጊዎችም አስተማሪ ሆነናል። እነሱ የእኛ አስተማሪ ሆነዋል። እኛ ቁጭ ዛሬን ካለን እነሱስ ነገ ከየት ያገኛሉ ይሄን መንፈሳዊ ትምህርት ብለን ሳንሰለቸው እዛ ሄደን እንገኛለን። በሰዓት ነው የምንሄደው፣ በሰዓት እንወጣለን።
ማህበር አባል ስትሆኑ መስፈርት አለው ወይ? መባስ ክፍያ መዋጮ ሲይዛችሁ የምትሄዱት ለምንድን ነው?
መዋጮ የሚያስፈልግ ነገር ካለ፣ አንድ አንድ ነገር የሚያስፈልግ ማህበራዊ ውስጥ ካለ ይዘን እንሄዳለን ቋጥረን። ካልሆነም ደግሞ በሳምንቱ ሳምንት ሳምንት ስናጠና ስምንት ሰዓት ስንገባ ይዘን እንሄዳለን። ያችን ደግሞ እንትን እንላለን፣ እንጥላለን። ያችን ደግሞ በእንትን ባለ ሰዓት ያችን አስተዋጽኦ እናደርጋለን። ያው ልሙድ ምጻይት የሚጣለውን ያው እዛ ቤተክርስቲያን እንጥላለን። የሚያስፈልግ ነገር ካለ እናደርጋለን። ሁሌም ሳይሆን አንዳንዴ ማለት ነው።
እንግዲህ መምህር እኒህን እናቶች ቅርብ ሆኖ ሃይማኖታዊ ትምህርት በማስተማር ከሌሎች ወንድሞች ጋር የዝማሬውን የመዝሙር ጥናትም በትክክለኛው መንገድ እናቶች እንዲበረቱ በማገዝ ትልቁን ድርሻ የሚወስድ ስለሆነ ነው መልሶችን እድሎችን ለሱ በተደጋጋሚ የምሰጠው። እንደው በዚህ ማህበር ውስጥ የተሳተፉ እናቶች ቁጥራቸው ምን ያህል ነው የሚሆነው? እንደው ማህበር ውስጥ ከተመሰረተ ምን ያህል አመት ነው? እንደገና በየሳምንቱ ከመቀነታቸው የሚያዋጡት መዋጮ አለ። የዚህ መዋጮ ዓላማስ ምንድን ነው የሚለውን ባጭሩ።
እሺ፣ ያው እናቶች ያው ይሄ በየሳምንቱ እየሄዱ አስራት በኩራት ይሰበስባሉ። ያን የሰበሰቡትንም ያው ገጠር አብያተ ክርስቲያናትን ነው እየረዱ ያሉት። ምክንያቱም ገጠር ውስጥ ብዙ ክፍተቶች አሉ፣ መሞላት ያለባቸው ነገሮች አሉ። እንደ አዲስ አበባ ያው በብዛት ምዕመናን ያሉበት አካባቢ ስላልሆነ እዛ ገጠር ያለው ያው ገጠር ብዙም አቅም ስለሌላቸው እነዚህ ሙዳየ ምጽዋትን በመሰብሰብ ለካህናት ደሞዝ፣ ለቤተክርስቲያኑ የሚያስፈልገው መባዎችን በማዘጋጀት በየአመቱ ያንን ወደ አገር ቤት ይልካሉ። ምክንያቱም እናቶች አንድም መሰብሰባቸው ለዚህ ነው ጠቀሜታው። አንድም ልጆቻቸውን በቃል ሂዱና ቤተክርስቲያንን ስለ እግዚአብሔር ክብር ከሚናገሩና ስለ መዝሙር ከሚገልጹ እነሱ በአካል ቆሞ እየዘመሩና እግዚአብሔር እያመሰገኑ የሚታዩትን ከቃል በላይ ነው ትምህርት ማለት ነው። ስለዚህ የሚታይ ነገር ስለሆነ በተግባር ይበልጣል። ስለዚህ እናቶች ደግሞ በዚህ ታታሪዎች ናቸው። በየጊዜው ይሄዳሉ። አሁን ከተመሰረተ ቢያንስ 10 ዓመት ይሆናል። ሌላው ደግሞ መስፈርት የሚባለው ነገር ያው ቀድሞ ሌላውን ከማዘዝ የአቅራቢያ ሰዎችን ነው የምንይዘው። የአቅራቢያ ሰዎች መጥተው እንዲያርጉ እንዲያታርጉ ሲባል ይሰማሉ። ከዛ ቀጥሎ ምንድን ነው ሌሎችንም መጥተው ቢዘምሩ ምን ብሎ ምንም ክልክል አይኖረውም። ይልቁን የተሰባሰቡት በቅርበት ያሉ ሰዎች ስለነበሩ ነው እንጂ ሌሎችን ማሰብሰብ ይችላል። አሁን ቁጥራቸው ከ400 በላይ ይሆናሉ። ቁጥራቸው ያው አንዱ አንዱን እንትን ሲቀር ለምንድን ነው የምትቀሩት? ይሄ የቤተክርስቲያን ስራ አይደለም ወይ? የግል ስራ ቢሆን ኖሮ እንደዚህ እንቀራለን ወይ የሚል ነገር በተለይ የዶርዜ ሕዝብ ላይ በጣም የሚታወቀው ነገር ምንድን ነው? በመሰባሰብ። አሁን ለምሳሌ በደስታም ሲሆን ያው ከሰው ጋር ነው የሚያምረው፣ በሀዘንም ቢሆን ከሰው ጋር ሲሆን ነው የሚያምረው። እናቶች በዚህ ታታሪዎች ናቸው። የሚነገራቸው እንደ ወጣት ሆኖ ሁሉንም ነገር እየሰሙ በመዝሙሩም ይሁን በምጽዋቱም ይሁን አስራት በኩራቱ ላይም ተሳትፏቸው ከፍተኛ ነው።
እና ሌሎችም መጥተው ቢዘምሩ ቢያገለግሉ ምንም ቅራኔ አይኖርም።
ወደ አባቶች ልምጣ። እንደው እናቶች የሰንበት ትምህርት ቤት አገልግሎት አለብኝ፣ መዝሙር ጥናት ሰዓቴ ያልፋል ብለው ከቤት ወጥተው ሲሄዱ እናንተ እንደው ትንሽ ያዝ ታደርጓላችሁ ይባላል በስራ። እንዴት ነው የእናንተ ድጋፍ? ለእናቶች የምታደርጉት ድጋፍ ምንድን ነው?
በጣም ድጋፍ እንሰጣለን ለቤተ ክርስቲያን ስለሆነ ምንም የምንጠራጠርበት ነገር የለም። እኛም የጥምቀት በዓል ዝግጅት ስለሆነ ቤተ ክርስቲያን ደግሞ ለማገላገል የሚሄዱትን ከሌላ ምክንያቶችን ከሚያበዙ ለዚህ በቂ ድጋፍ ነው የምንሰጣቸው። ምንም በዛ አካሄድ ላይ በቤተ ክርስቲያን ጉዳይ ላይ ማንም አይጠራጠርም፣ ማንም አይቆጣቸውም። እንዲሁም ነጻነት ቤተ ክርስቲያን የሚሄድ ለንም ጭምር ጸሎት ስለሚያደርጉ ቤተ ክርስቲያኑን እግዚአብሔርን አንስቶ ለሚዘምሩት ዝማሬው ለቤተሰብ ቡራኬ ስለሆነ ምንም እኛ ጫና የምንፈጥርበት ነገር የለም። በዚህ ላይ ወንዶች እንኳን እነሱን ምንም ጫና የሚሰጥበት ነገር የለም። የእግዚአብሔር ነገር ስለሆነ በሌላ የሚጫን ነገር ካለ ምናልባት አንዳንድ ነገሩን አለግባብ በሚወጡበት ጊዜ ያጨቃጨቀን ይሆናል እንጂ በዚህ ሌላ በቤተ ክርስቲያን ጉዳይ ማንም በእነሱ ላይ ምንም እኛም ራሳችን እንደውም ይዞ በሄዱና የሚል ሞራል ነው የምንሰጣቸው ለእነሱ። እኛንም ጭምር ይዞ ቢሄዱ ደስ ይለናል የሚል ነው።
ጥሩ። ያው እንግዲህ አባቶችም በዓመት 3 ጊዜ የራሳቸው የሆነ መንፈሳዊ ተሳትፎ ታደርጋላችሁ ቤተ ክርስቲያን ውስጥ። የእናቶች ግን የዕለት ተዕለት ነው። እጅግ የሚያኮራ ነው። እናቶች ሃይማኖትን፣ ታሪክን፣ ትውፊትን ለልጅ ልጅ ለማሻገር ትልቁን የአንበሳውን ድርሻ ይወስዳሉ። እንደ አባቴስ ምን አይነት እገዛ ነው የሚያደርጉት እርስዎ?
እንግዲህ እነዚህ እናቶች ቀላል እናቶች አይደሉም። ከፍተኛ አስተዋጽኦ ያደረጉ ናቸው። እንደውም ለዶርዜ አቡነ አረጋዊ እንትን ትልቅ አስተዋጽኦ በማድረግ ከእንትናቸው ጀምሮ፣ ከገንዘባቸው ጀምሮ፣ ከእውቀታቸው ጀምሮ፣ ከጉልበታቸው ጨምረው ትልቅ አስተዋጽኦ ያደረጉ እናቶች ናቸው እና ትልቅ ምልክት ትልቅ አስተዋጽኦ ያደረጉ ስለሆነ ከኋላ የምንደግፋቸው እንጂ እነሱን ወደ ኋላ የምንመልሳቸው አይደለም። እንደውም ለሌላው ሁሉ ነው ትልቅ አስተዋጽኦ ያደረጉት። እንደውም ታውቀው አሁን እዚህ area በስላሴም ሆነ በሚከበርበት ጊዜ ተፈልገው ሄደው ነው እዛ በጣም እንትን ያሉን ያስከበሩን የተከበሩ እናቶች ናቸው። ለሃይማኖታቸው በሚያደርጉት እንትን ላይ ከምናገዛቸው ውጭ ምንም የምንከለክላቸው ነገር የለም።
ተመልካቾቻችን በድጋሚ እንኳን ለ2014 ዓመተ ምህረት ብርሃነ ጥምቀቱ በሰላም አደረሳችሁ እያልን እዚህ ሽሮ ሜዳ የዶርዜ ማህበረሰብ እናቶች መንፈሳዊ አገልጋይ እናቶችና አባቶች ጋር ነው ቆይታ እያደረግን ያለ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገር እንደ ሀገር፣ ኢትዮጵያ እንደ ኢትዮጵያ በዓለም እንድትታወቅ ትልቁን ድርሻ ከተወጣችባቸው መንፈሳዊ በዓላቶቻችን አንዱና ትልቁ በዓላችን ነው የጥምቀት በዓል። በዚህ በዓል የኢትዮጵያ ታሪክ፣ የኢትዮጵያ ማንነት፣ የኢትዮጵያ ባህል ወግና ትውፊት ለዓለም እንዲተዋወቅ ትልቁን ድርሻ የተወጣችው አንዷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሆነች የታሪክ መዛግብት ብቻ ሳይሆን በእውን በእነዚህ እናቶች የመንፈሳዊ አገልግሎት ቀለም እያየነው ነው። በማህበሩ በዝማሬ የሚያገለግሉት በሶስት ቋንቋ ነው ብለናል። በግዕዝ፣ በዶርዝኛና በአማርኛ። አንድ ዝማሬን ጋብዛችኋለን። ቆይታችን ይቀጥላል። ከኛ ጋር ሁኑ።
ጥምቀተ ባሕር ዮርዳኖስ ነያ፣ ጥምቀተ ባሕር ዮርዳኖስ ነያ። ሃሌሉያ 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 ሃሌሉያ።
በእውነቱ አባቶቼ እናቶቼ ዝማሬ መላእክትን ያሰማልኝ። በእጅ ፈትለው፣ በእጅ አደውረው፣ በእጅ ሸምነው ከአባቶች ጋር ኢትዮጵያ በባህላዊ አልባሳት እንድትታወቅ ትልቁን የኢትዮጵያዊ ድርሻ የተወጡ እናቶች እንዲህ በአንድነት ሰብሰብ ብለው ሃይማኖታቸውን ጠብቀው እግዚአብሔርን በአደባባይ ሲያመሰግኑ ለበርካቶች አርአያ ሆነዋል። አርአያም እየሆኑ ነው። መቼም ዛሬ እናቶች እያልኩ ነው መርሃ ግብሩን ወደ እናንተ እያደረስኩ ያለሁት። አባቶች ደግሞ በሌላ መርሃ ግብር የአባቶችን ተሳትፎ የምናሳያችሁ ነው የሚሆነው። እናቶች በዚህ ሁኔታ መሰባሰባቸው ለሃይማኖቱም ለማህበረሰቡም ጠቀሜታው ምንድን ነው?
ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ለማክበር እነሱ የሚያደርጉት ለእኛም ለእነሱም ያው ለዓለምም የሚያስፈልግ ነገር ስለሆነ የነሱ ልፋታቸው የነሱ ድካማቸውን ለመላው ሕዝብ ስለ ጸሎት ስለሚያደርጉ ለእኛም ደግሞ የሚያደርጉት ነገር ስለሆነ እኛም ደግሞ ይሄ ጥምቀት ሲደርስ ምንድን ነው የምናደርገው? ያው ከነሱ ጋር ትብብር እንዲሆን የሚደረገው ነገር እኛ ስንሰጥ ነው እነሱ የሚያዘጋጁት። ከነሱ ከኛ ሲያገኙ እነሱም በትብብር ነው ሁላችን የምናደርገው። ይህም ጥምቀት በዓልን ለማክበር በፊት አባቶቻችን ከጃን ሜዳ እስከ ጊዮርጊስ ድረስ በዶርዜኛ እንዴት እየጨፈሩ እንዴት እንደሚሄዱ ያ ሁሉ ወጣቱ እየደረሰ አሁን ዛሬ ደግሞ እየተወ የሚሄድ ነገር ሆኗል። ያ እንዳይጠፋ ከእናቶቻችን አሁን የምንረዳው ያ እንዳይጠፋ እናቶቻችን ልጆቹን ይዘው እንደሚያቀርቡ እኛም ደግሞ ተከታይ ልጆቻችን ወንዶችንም እንደዚሁ ከእናቶቻችን ተማሩ፣ እስኪ ባህላችን እንዳይቀር ብለን አሁን ከጃን ሜዳ እንደዚሁ እየተጫወትን በዶርዘኛ ጭፈራ ያው ከዓለም የመጣ ፈረንጆች እንዴት እንደሚቀርጹ የዓለም ሕዝብ ኢትዮጵያ ሕዝብ እንዴት እንደሚወደው በዚህ በዶርዘኛ ስንጨፍር ከኛ ጋር እየጨፈሩ እየዘፈኑ ቤተ ክርስቲያንን ነው የምንወድሰው። በዓለም ላይ እስከሚታወቅ ድረስ የምናደርገው ያው ከሴቶች ጋር ተባብረን ነው። እነሱም ሲሰሙ እኛም ተደማምጠን በጋራ ሁላችንም ለአገር እስከሚታወቅ ድረስ የምናደርገው እናቶች አሁን ትልቅ ትምህርት እየሰጡ ነው። ከእናቶቻችን የምንማረበት ነገር ብዙ ነው።
ትልቅ አስተዋጽኦ የሚያደርጉ፣ ወደ ላይም ወደ ጎንም ወደ ታች የሚያስተምሩ፣ ልጆቻቸውን ሁሉ ተከትለዋቸው እንዲሄዱ የሚያደርጉ ትልቅ የሚያሳዩ እንትኖች ናቸው። እነዚህ እናቶች እንግዲህ ከራሳችን እንጀምራለን። እነዚህ እናቶች ይህንን በዓል ለማክበር በሚሄዱበት ጊዜ እንግዲህ በዶርዜ የተሸመነ፣ ለምሳሌ ይሄ ቀጭን ኩታ ይባላል። ቀጭን ኩታ ለብሰሽ የሚባለው ቀጭን ኩታ ይሄ ነው። ይሄ ዝናር ጥበብ ይባላል። ይሄ የዶርዜ ውጤት ነው እና የራሳቸው ውጤት የሆነውን ልብስ ለብሰው ይህንን የጥምቀትን በዓል የበለጠ እንዲደምቅ የበለጠ እንዲታወቅ የሚያደርጉ እናቶች ናቸው እና ትልቅ አስተዋጽኦ የሚያደርጉ ከነሱ ብዙ ተምረናል። ልጆቻችንም ብዙ ተምረዋል። ህብረተሰቡም ብዙ ይማራል ብለን እንገምታለን።
እማዬ ደከሞት እንዴ? ቅድም እንዴ አይደክመንም አላላችሁም እንዴ? ቅድም?
አሁን ደህና ነኝ፣ ደህና ነኝ። እሺ፣
ቅድም አይደክመንም አሁንም ወጣት ነን ብላችኋል አይደል እንዴ? መድከም መፋዘዝ የለም። የጥምቀት በዓል ነው። መላው ዓለም ደግሞ የዶርዜ ማህበረሰብ የቤተ ክርስቲያን እናቶችን በየቤቱ ሆኖ እየተከታተለ ነው ያለው አይደል እንዴ? ስለዚህ እንዲህ ስብስብ ስትሉ ለማህበረሰቡ ምን ጠቀሜታ አለው? ለሀገር ምን ጠቀሜታ አለው? እስቲ እሷን ደግሞ ያውጉኝ። እማዬማ እየደከማቸው ነው።
እሺ፣ አይ ደህና ነኝ። ብቻ ሁሉም ደህና ነው፣ አገርም ደህና ነው። እኛ ሴቶችን ጎበዞች ናቸው፣ ሰርቶም ጎበዝ ናቸው፣ ይተባበራሉ። ሁሉም ነገር በርቱ ይላሉ። ያው ትንሽ ትንሽ እንዲያቅሙን ሰጥተን ተአገሬ ያለውን ደከመ ሰዎችን ገንዘብ ልካን ነው ይኖራን እና ሁሉም ስከብር ነው ያለን።
እሺ እሺ።
ብዙ ጠቀሜታ አለው። ብዙ እናደርጋለን፣ ብዙ አስተዋጽኦ አለን፣ ብዙም እንደክማለን፣ ደግሞም አንደክምም፣ እንበረታለን። በርትተን ይኸው ለዚህ ያደረሰን አምላክ ምስጋና ይግባው። ብዙ ብዙ ነገር እናደርጋለን።
ወደ 10 ዓመት እንደዚህ ሆኖናል እንጂ መሰብሰብ ከተጀመረ ከዛን ጀምሮ ደከመኝ ሰለቸን ሳንል ዲያቆኖችም ከኛ ጋር ሲንከራተቱ እኛም ከነሱ ጋር እነሱ ሲሉን ሰምተን የእኛም ከኛ መሀል የታመመ ሰውም በሆነ እየረዳን፣ ከኛም በታች ያለውን የማይችለውን አንተ ትንሽ ቆይ እስቲ እኛ ትንሽ እናልፋለን ብለን ይሄ ችግሮቹን እየሸፋፈንን ይሄ ማህበራዊ ህይወታችን እየቀጠልን ነው ያለው። ቤተክርስቲያኑም እየረዳንን በዚህ ጋም ቤተክርስቲያን ከተማ ውስጥም ያለን ቤተክርስቲያን እኛን የሚያካትተውን እየጠቀምን፣ እነሱ ምንድን ነው ትምህርት ቤታቸው እንዴት ነው፣ የልጆች ትምህርት ቤቱ እንዴት ነው፣ ነገስ የእኛ ልጆች አይደለን ወይ እዚህ የሚማሩት ብለን ለእነሱም አስተዋጽኦም እያደረግን፣ ለሀገራችን ያሉት ለዲያቆናቶችም ለእናቶች ደካማዎችም አዋጥተን ለእነሱ ምጽዋት ሙዳይ የምንሰጠውን ነገር ገንዘብ ከዛችን ቆንጥረን ለእነሱ ልከን፣ ለአመቱ ደግሞ ሄደን እነሱን ያለው የሌለውን ሳሙና ምኑ ሳይቀር አቅሜ ደካማዎችን ቀደም ብለው ዛሬ 10 ዓመት ጀምሮ የረዳን ነው ያለን። ስለዚህ የኛ እንግዲው ሃይማኖታችን እንግዲው በዚህ የኛ ልጆቻችን የልጅ ልጆቻችን በዚህ በጠኑ ለእኛ ደስ ይለናል። እኛ በህይወት እስካለን ድረስ እነሱን አስተምረን እናልፋለን ብለን ነው ያሰብን።
የተጣላ ካለ እንኳን ከዚች እንኳን ሳንርቅ እናስታርቃለን። አንድ ሰው ከአንድ ሰው ጋር እንትን የተጣላ እንደሆነ አሁን በአሁኑ በቃ ትውት ነው። አሁን በአሁኑ በቃ እንዴ ምንድነው የምትማሩ ሲባል ቶሎ ትውት በቃ እናስታርቃለን። ርቆም አይሄድም። እዚቹ አስታርቀን ነው የምንለያየው። ሰፈርም ካለ ጎረቤትም ካለ እንደዚሁ በቃ ስለ ቃለ እግዚአብሔሩ ተምረናል። በቃ እንደ በፊቱ አይደለንም። በጣም ተለውጠናል። በጣም ተለውጠናል። ለምን ቤተ ክርስቲያን መከታተል ከጀመርን ወዲህ ማለት ነው በጣም ተለውጠናል። በሰፈር ውስጥም በማስታረቅም ሰው ከሰው ጋር ተጣልቶ በፊት ችላ ብለን እንሄድ ነበር። አሁን ግን አስታርቀን የምንሄድበትን ሁሉ ትተን አስታርቀን አስማምተን ቤተ ክርስቲያን ውስጥም እርስ በራሳችን ከተጋጨን ወዲያውም ታርቀን ወዲያውም በቃ ተስማምተን ነው የምንለያየው። እልል ብለን ታርቀን ነው የምንሄደው እና መሰባሰባችን በጣም ጥሩ ነገር ሰጥቶናል። ጥሩ ትምህርት አግኝተናል። በመሰባሰባችን ብዙ በቃ ብዙ እንትን ብለናል። አይደክመንም፣ አይሰለቸንም። ግቢውን ከረገጥን ወዲህ በጣም በረከት አለው። በጣም ሰላም አለን፣ ሰላም አለን። እቤቴ እንኳን ቢያመኝ ራሱ ቤተ ክርስቲያኑን ከደረስኩ ወዲህ ወዲያም ነው የምፈወሰው። እውነት በጣም ነው ደስ የሚለን፣ በጣም ነው እንትን የሚለን። አይደክመንም፣ አይሰለቸንም፣ እንቀጥላለን።
አገር የሚነሳው ከቤት ነው። ቤተሰብ ያማረ በእግዚአብሔር ቃል የተነጸ ሲሆን ለእግዚአብሔር የተመቸ ሰው ለሕዝቡም የተመቸ ለጎረቤቱም የተመቸ ይሆናል። ስለዚህ የእናቶች መሰባሰብ ከቤት የተሻለ ነገሮችን አውቆ የእግዚአብሔርን ክብርን አውቆ የተነሱ ከሆነ ለጎረቤቶቻቸው የተሻለ ይሆናሉ። ከጎረቤት ቀጥሎ ያው አገር እያለ ይቀጥላል። ምክንያቱም አገር ጥሩ የምትሆነው ከቤት ጥሩ የሆነ ሰው ዜጋ ሲፈጠር ነው። ስለዚህ እናቶች ፍርሃ እግዚአብሔር በውስጣቸው ኖሯቸው የእግዚአብሔርን ክብር ያወቁ ስለሆኑ በጎረቤታቸው የታመኑ የሚስማሙ ይሆናሉ። የታመመውን መጠየቅ፣ የተቸገረውን መርዳት ከእናቶች እያስተማሩ ነው። ስለዚህ ይሄ ማለት ምን ማለት ነው? አገርም በመንግስትም ደረጃ አንድ እንሁን እንደመር የሚል ነገር ነው እየተነሳ ያለው። ስለዚህ እናቶችም አሁን እያስተማሩ ያለው ምንድነው? የመደመርን፣ አንድ የመሆንን፣ የታመመን በመጠየቅ፣ የተቸገሩትን በመርዳት፣ አቅመ ደካሞችን በመጎብኘት የሚለውን ነገር የቃለ እግዚአብሔር ከአስርቱ ትእዛዛት አንዱ የሆነውን ነው እናቶች እያደረጉ ስለሆነ ይሄንን ሌሎችም እናቶች በእንደዚህ አይነት ቢሆን ምን ይሆናል? አገርም ያማረች የመስማማቱ ነገሮች ይኖራሉ፣ የመደማመጥ ነገሮች ይኖራሉ። ስለዚህ ከቤት ስለሚነሳ የእናቶች የቃለ እግዚአብሔር ቅርብ መሆናቸው ለሀገርም የተሻለ ነገር፣ ከእናቶች ብዙ ነገር ነው እየተማርን ያለው። አገርም እንደዚሁ ሁሉም ወደ መስማማቱ፣ ወደ መግባባቱ፣ ወደ መደማመጡ ቢመጣ ሀገርም ኢትዮጵያችንም የተሻለ ትሆናለች ብዬ አስባለሁ።
ዳቦውን እንቆርሰዋለን።
ዝማሬውን በዚህ መልኩ ወደ እናንተ እናደርሳለን። አሁንም መልካም በዓል ይሆንልን።
Tana baletsoba. Yo.
ጥምቀተ ባሕር ዮርዳኖስ ነያ፣ ጥምቀተ ባሕር ዮርዳኖስ ነያ። ሃሌሉያ፣ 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 ሃሌሉያ።
ተመልካቾቻችን፣ አሁን እንግዲህ እናቶቻችንና አባቶቻችን በጋራ ያቀረቡልን መንፈሳዊ መዝሙር በትርጉም በትንሹ ሥላሴ ሆይ ሕዝቦችህንና ሀገራችንን ጠብቅ፣ እመቤታችን ቅድስት ድንግል ማርያም ሆይ አማልጅን የሚል ትርጉም ያለው ነው። ጠይቄ ነው የተረዳሁት። እንግዲህ ለእናቶቻችንም ለአባቶቻችንም ዝማሬ መላእክትን ያሰማልን ብያለሁ። በሕጉ በደንቡ መሰረት ዳቦውን አባቶች ይባርካሉ። ሁለት ነገሮች አንስተን የዛሬውን ልዩ የጥምቀት በዓል መርሃ ግብር ፍጻሜ እናደርጋለን። በኢትዮጵያና በተለያዩ ዓለማት ሆናችሁ ይህንን መርሃ ግብር ስለምትከታተሉ እጅግ አድርገን እናመሰግናለን። የጥምቀት በዓል የአደባባይ በዓላችን ነው።
ይህንን በዓል ዩኔስኮ መዝግቦት በቅርስነት ዓለም ያውቀዋል። ደምቀን ሞቅ ብለን ደስ ብሎን የምናሳልፈው በዓላችን ነው። ቆይታችሁን ከኛ ጋር አድርጉ። ዳቦ ይቆረስ። በዶርዜ ማህበረሰብ ውስጥ እናቶች ብቻ እጅ ለእጅ ተያይዘው ለጥምቀትና ለመስቀል በዓል እስከ ዶርዜ ማርያም ድረስ በአንድነት የምታቀርቡት የዝማሬ ምስጋና አለ። አሁንም በተለያዩ ክፍለ ሀገራት ይሄ ክዋኔ፣ ይሄ መንፈሳዊ ክዋኔ ባህሉን ወጉንና ስርዓቱን በጠበቀ መልክ ይካሄዳል። አዲስ አበባ ላይ ግን እንደው ከተወሰኑ ዓመታት በኋላ ጠፍቷል። ይሄ ምን ሆኖ ነው የጠፋው? ምን ሆኖ ነው የቀረው?
ከጊዜው ጋር ስለሆነ ነው እንጂ መጥፋት አልጠፋም፣ አለ። የጊዜ ሁኔታ ነው። አሁንም አሰባስቦ እኛ ለዚሁ ያለፈውን ችግር አሳልፈን ለዚህ አደርሰን እዚህ ጋር ደርሰናል። እየቀጠለን ነው የምንሄደው እንጂ አሁን በየቤተ ክርስቲያኑም በየዋሻው እየሄድን እየጎበኘን፣ ሽማግሌ ልጅ ሳንል ይዘን እየሄድን እየጎበኘን ነው። ሀገሩ ሰላም ይሁን እንጂ እየቀጠለ ነው የሚሄደው።
ይህ ወሊሞ የሚባለው የእናቶች እጅ ለእጅ ተያይዞ የምስጋና ስርዓት ዶርዜ ማርያም ድረስ የምታደርሱት የምስጋና ስርዓት አዲስ አበባ ላይ ለምን ጠፋ ብዬ ስጠይቅ የጊዜው ጉዳይ ሆኖ ነው። አሁን ግን እንደገና እንሰባሰባለን ብለው ሰጥተውኛል መልስ። ምንድን ነው የጊዜው ጉዳይ? የሚበረታ እናት ጠፍቶ ነው ወይንስ ይህ ስርዓት እንዳይከናወን የተለያዩ ችግሮች ገጥሟችሁ ነው? እናጥራው እስቲ።
ወሊሞ በእርግጥ የበዓላችን መግለጫ ነው። ለጥምቀት እንኳን አደረሰ፣ ሳይጎለን ከቤት የሞተው ነፍሱን ይማር፣ ያለውን ተሰባስበን ለጥምቀት ለዚህ ያበቃን ፈጣሪ እኛን እንዳይለየን ብለን የፍቅራችን መግለጫ ወሊሞ ብለን የድሮ ሰዎች የሚሉት ነው። እኛም ደርሰናል። ደርሰንም በመሀል የተወሰነ ሰዓት ላይ ነበረ የነበረው ምን እንደወሰደው ህዝቡ ቋንቋን ይችላል፣ ከራሱ ነው ጭንቅላቱ ጥበብ በዶርዜ እንደሆነ ያም ዶርዜ ላይ ነው ያለው። ስለዚህ ችግር የለም፣ እሱ ይስተካከላል። ምንም ማለት አይደለም። ሰው በወቅቱ ጉዳይ ነው እንጂ ዶርዜ በጭንቅላት አገርን ዓለምን ይስላል። ችግር የለም ብዬ ነው።
ጠፋው በእርግጥ ከነበረበት ስርዓት ላይ በፊት ከስርዓቶች ጋር ጎጂ አስመስለው ትውልዱ ወደ ጎጂነት እየሳበ ሲሄድ ወደ ኋላ የቀረው ትክክል ነው። አሁን ደግሞ ምንድን ነው፣ ከጊዜ በኋላ ደግሞ ጎጂ እንዳልሆነን ተረዳን። ያው ትውልዱም እየተረዳ መጣ። የጠፋው ያው ሰኞ ማርያም ሲባል የዶርዜ ማርያም የሚሉት አሉ። የዶርዜ ማርያም ብሎ እኛም በዶርዜ ማርያም ብናከብረው ደግሞ ከሳምንት እስከ ሳምንት ከቆየን የተጣሉትን ስናስታርቅና ያው እሁድም ገበያ ስለሆነ ቅዳሜም በስራ ላይ ትኩረት ስላለ የሞተ ቢኖርም እንኳን እሁድ አሳድረን ያው ሰኞ ነው። ለሰኞ እርቅም የተጣላ የተወጋም ቢኖር የደማም ቢኖር ምን መቼ ነው የምናስታርቀው? ሰኞ ነው። ሰኞ የተባለው ምንድን ነው ያሉት? የዶርዜ ማርያም ተብሎ ድሮ እንደውም በከተማው ላይ አብዛኛው የዶርዜ ማርያም ተብሎ ሲቆይ የቆየው ነው። እንደውም ረዥም ጊዜ እስከ ዛሬ ድረስ የነበረው ጠፍቷል። አሁን ዶርዜ ማርያም የሚለው ማርያም ለሁሉም ሆኗል። የዶርዜ ማርያም የሚለውም የተውት ልክ እንደ ጎጂ ስለታየ የቀረ ነበረ። ተሳስረን ተሳስበን ተቃቅፈን የምንሄድበት ነገሮች የሚቀሩት ከጊዜው ጋር ልጆቹ አወቀን ሲሉ ጠፍቶ ነበረ። አሁን ደግሞ እንደታደሰ እየሄደ ነው። ለምን የጠፋውን የአባት ታሪክ እኮ እየጠፋ ነው እያለን እየመከረን እየገሰጠን ልጆቻችን ለምንድን ነው እንደዚህ ታሪክ ለምን ይጠፋል?
ታሪክ ዛሬ ከውጭ ከቱሪስት ለመጎብኘት የሚመጣው የኢትዮጵያን ታሪክ ለማየት አይደለም። የእኛም እኮ ከኢትዮጵያ ጋር ከኢትዮጵያ አንዱ እኛ ነን። ስለዚህ ለምን ይጠፋል ታሪክ? የኢትዮጵያ ታሪክ ነው ታሪኩም። እኛም አንድ ለአንድ አያይዘን አስተዋውቀን የምንሄድበት ባህሪ መመነጨት አለበት እንጂ ለምንድን ነው የሚለውን እየሰራን ነው። አሁን እየሰራን ነው። በእርግጥ በፊት የተወሰነ ከስርዓቱ ጋር የጠፋበት ነገሮች አሉ፣ ብልጭታዎችም አሉ። አሁን አጠናክረን ደግሞ እየሄደን ነው። የዶርዜ በዓል የማይቀር፣ የዶርዜ በዓል የኢትዮጵያ በዓል ነው። የኢትዮጵያ በዓል ደግሞ የመላው ዓለም በዓል ነው። ይሄ በዓል እንዳይጠፋ ልጆቻችንም እየመከርን እየሰበሰብን እያጠነከረን ነው።
በተለይ ወልሞ ተብሎ የሚነገረው የእናቶች የመዝሙር ስርዓት ሲታይ እዛ ላይ የተለያየ ደረጃ ላይ ያሉ እናቶች ናቸው ያሉት። የልጅ ልጅ ያዩ ያሉ ወጣቶች ይኖራሉ። እንደዚህ አንድ ላይ ሆኖ እጅ ለእጅ ተያይዞ ነው። ይሄ ምንን ያመለክታል? ፍቅርን፣ መተሳሰብን፣ አንድነትን ነው የሚያስተምሩት። እዛ ጋር በኢኮኖሚ ከፍ ያሉ እናቶች ይኖራሉ፣ ዝቅ ያሉ እናቶች ይኖራሉ። ግን እዛ ጋር መለያየት አይታይም። ድሃ ይኖራል፣ ሀብታም ይኖራል። ምንም አይነት እንትን የለም። ይሄ ምንን ያሳያል? አንድነትን ነው። ቤተክርስቲያን የምታስተምረው አንድነትን ነው፣ ፍቅርን ነው፣ መተሳሰብን ነው፣ መቻቻልን ነው። ዛሬ በመንግስት ደረጃም አንድ እንሁን የሚለውን እናቶች ቀድሞ ይህንን ስርዓት እየተገበሩ ነበሩና ይሄ ያው አዲስ አበባ ትንሽ ከቦታም አንጻር ሊሆን ይችላል። ያው አንዳንዴ ቶሎ የመገናኘት ሁኔታዎች ላይኖሩ ይችላሉ በተለያየ በስራ ምክንያት። ያም ያው ትንሽ የራሱ ተጽዕኖ አለው። ግን በየአገር ቤት ከሆነ በቋሚነት ይሄ ወልሞ እጅ ለእጅ ተያይዞ እናቶች እየዘመሩ እግዚአብሔርን እያመሰገኑ ዘወትር ይዘምራሉ። ይሄንንም አሁንም እዚህ አዲስ አበባ እንደዚህ አይነቶች በቀጣይነት ያው በጉባኤም ደረጃ ይሄ ነገር እንዲጀመር እናቶችን ያው እናስተባብራለን ማለት ነው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምናከብራቸው የተለያዩ መንፈሳዊ በዓላት ሀገር ትጠቀማለች አትጠቀምም?
ይጠቀማል፣ በጣም ይጠቅማል።
ምን ምንድን ነው የሚጠቀመው?
ሁሉም ነገር ሁሉም አስተምራሉ፣ ጎበዝ ሆኑ ይላሉ፣ ብርታት ይሰጣሉ፣ ልጆችን በደንብ ያዙ ይላሉ፣ እናንተም እንደ ድሮ ደንብ አትተው ይላሉ፣ ይመክራሉ፣ ይጠቅማል።
ትጠቀማለች። የምትጠቀምበት በሁሉም ነገር ኢትዮጵያ ስትኖር ነው የምትጠቀመው። ሀገራችን ሰላም ሲሆን ነው የምንጠቀመው፣ እንጠቀምበታለን።
በሃይማኖታችን መሰባሰብ ራሱ ጥቅም ነው፣ አንድ ጥቅም ነው። እኛ ጥቅም የተጓደለ ነገር አይኖርም። ወደፊትም አሁንም ቢሆን ጥቅም እንዳለ እናስባለን።
ትልቅ ጠቀሜታ አለው። ኢትዮጵያ የክርስቲያን ሀገር መሆኗን የምናሳውቅበት፣ የምንገልጽበት፣ የምናስረዳበት፣ ህዝቡም ወጣቱም ህፃኑም ትልቁም እንዲያውቅ የምናደርግበት እንትን ስለሆነ ትልቅ ጥቅም አለው እና ኢትዮጵያ የክርስቲያን ሀገር መሆኗን ነው ትልቁ። ይቺ የክርስቲያን ሀገር ደግሞ ትክክለኛ የክርስቲያን ሀገር መሆኗን ደግሞ በራሱ በተለያየ በዓሎች ራስን በማሳየት፣ በመጸለይ፣ በመዘመር እና የምናሳልፈው ራሱ ከዛ እሱ ራሱ ትልቅ ጥቅም አለው ብዬ ነው የምለው።
ያው ይሄ አንድ ላይ መሰባሰባችን በእግዚአብሔር ፊት መዘመራችን ጠቀሜታ ምንድን ነው? ያው እግዚአብሔር ለዚህ ሰዓት ስላደረሰን፣ ለዚህ በዓል ስላከበረን፣ ከብረን ከልጆቻችን ከቤተሰቦቻችን በሞላው ቤተሰብ አንድ ላይ ጠብቆ ስላኖረ ብለን ማድረጋችን የመጀመሪያው ከእግዚአብሔር የምናገኘው ዘምረን የምናገኘው በረከት ይኖራል። ሌላው ምንድን ነው? ከሀገርም ፋይዳ ሲታይ ብዙ ጎብኚዎች ወደ ሀገራችን የሚመጡት ይሄንን በዓል ለማየት ብሎ ነው። ለዚህ በዓል ደግሞ አለባበስ ይኖራል፣ የመዝሙር ስርዓቶች ይኖራሉ። ይሄንን ለማየት ብዙ ጎብኚዎች ይመጣሉ። በዚህ ጎብኚ በመምጣትም ያው ሀገራችንም ከዛ ከምታገኘው ነገር ኢኮኖሚካሊ ትጠቀማለች ማለት ነው። ሌላው ምንድነው? እግዚአብሔርን በማመስገናችን በላይ ምን ደስታ አለን? ምን ጥቅም አለ? እግዚአብሔርን ከማመስገን በላይ ጥቅም ሁሉም እግዚአብሔር የማመስገናችን ጥቅማችን ነው። ምክንያቱም እግዚአብሔር ቢያኖረን ነው እዚህ ጋር የምንዘምረው። እግዚአብሔር ቢያኖረን ነው እዚህ ጋር በእግዚአብሔር ፊት የቀረብነው። ስለዚህ ይሄ የመጀመሪያው ለእኛ የምናገኘው በረከት ሲሆን፣ ሁለተኛ ደግሞ ሀገራችን ከዚህ በዝማሬው በቤተክርስቲያናችን የምታዩ በዓላትን በመመልከት ብዙ ጎብኚዎች ወደ ሀገራችን ይመጣሉ። ያንን በሚያገኙት ኢኮኖሚካሊ በብዙ መልኩ እንጠቀማለን። ስለዚህ ይሄ ያው ቀጣይነት እንዲኖር ነው። መንግስትም ቢሆን ይሄንን ቤተክርስቲያን ብዙ አስተዋጽኦ የምታደርግ ቤተክርስቲያን ስለሆነች ብዙ ትኩረት የሚመለከተው ክፍል ብዙ ትኩረት ሊያደርግ ይገባል ብዬ አስባለሁ።
ማሳያው የጥምቀት በዓሉ ነው። ትልቁ የሀገር ሀብት ነው። የሀገር ሀብት ሆኖ ለዓለም የሚበቃ ይሄ ራሱ መግለጫው ነው። እኔ ብዙ ለመግለጽም ያስጨንቀኛል ብዬ ነው የማስበው። ይሄ ተቀናቃኝ ካለም ማስተማሪያ ትልቅ ሀብት ማለት የሀገር ይሄ ነው።
እሺ፣ እድሜ ይስጥልኝ አባቴ።
አንድ ጥያቄ ለእናቶች። እናቶች እንደናንተ በሰንበት ትምህርት ቤት በማህበር እንዲያገለግሉ የዶርዜ እናቶች ብቻ አይደሉም። የኢትዮጵያ እናቶች፣ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ እናቶች በማህበር እግዚአብሔርን እንዲያገለግሉ፣ ቤተ ክርስቲያንን እንዲያገለግሉ፣ ለልጆቻቸው ሃይማኖትን እንዲያስተምሩ ምን ትመክራላችሁ?
እኛ እንደሆን እንደኛ እነሱም እንዲከተሉ፣ ይህንን ጉባኤ እነሱም እንዲጎበኙ፣ እኛም ይህንን በርትተን ጠንክረን ያውም ብናዋጣም 10 ሳንቲምም ሆነ 1 ብርም ሆነ አዋጥተን ለቤተ ክርስቲያናችን ምጽዋት እንድናደርግ፣ ሁሉንም ልጆቻችንም እንዲተማሩ፣ እኛም ሄደናል እናንተም ኑ ለማለት ያብቃል።
ከዚህ ሄደን እንግዲህ እናቶቻችን የቤት የቀሩትን አያችሁ፣ እኛን አሁን እናንተ ከእናንተ ጋር ሄደን ይኸው እኛ እንዲህ በኢትዮጵያዊ ታይተናል። እንደኛ ታዩ ኑ። ይሄው አሁን ጥምቀት ሁላችሁ ተሰብስባ እጅ ለእጅ ተያይዛችሁ ጥምቀት ኑ ውጡ ይባላል። አሁንስ ቀጥሉ ከኛ ጋር ቀሪዎች እያለን እነሱን ኮትክተን ወደ ራሳችን እንስባለን።
በጣም ደስ ይላል። ቤተክርስቲያን መምጣት ደስ ይላል ብለን እንሰብካቸዋለን፣ እንጠራቸዋለን። ብዙ ልጆችን እንጋብዛለን። አንዳንዴ አንቺ አታይም እንጂ ብዙ ቀን እንጋብዛለን። ቤተክርስቲያኗ እንደዚህ ልጆችን ትፈልጋለች። ቤተክርስቲያን በቃ ይዘን እንመጣለን። ያው በቃ እንሰብካለን፣ እናመጣቸዋለን። በቃ እና ደስ ይላል ቤተክርስቲያን መምጣት ብለን እንሰብካለን፣ እናመጣቸዋለን። ከልጆች ጀምሮ ከቤተሰብ ከጎረቤት ጀምሮ ያው እንቀሰቅሳለን።
መምህር፣ እንግዲህ በእናቶችን የቤተ ክርስቲያን አገልግሎት ጣዕም በቅርብ ሆነህ ስለምትከታተላቸው ሌሎች እናቶች ለአገልግሎት እንዲመጡ፣ ወደ ቤተ ክርስቲያን እንዲተጉ፣ ተምረው ልጆቻቸውን ሃይማኖት እንዲያስተምሩ ምን ትመክራለህ? እስቲ በዚህ ጋብዛቸው።
እሺ፣ እናቶች ያው በቃል ቤተክርስቲያን ስለ እግዚአብሔር ክብር ልጆቻቸውን ከሚያስተምሩ ይልቅ እየዘመሩ ማሳየት፣ እየጸለዩ እየሰገዱ ማሳየት ከቃል በላይ ያው ተግባር ይበልጣልና እኚህ እናቶች ያው የዶርዜ እናቶች እንደሚሆኑት ሌሎች እናቶችም ወደ ቤተክርስቲያን በመገኘት በመዘመር በማገልገል እግዚአብሔርን የበለጠ እንዲያውቁ ማድረግ። ምክንያቱም ከእግዚአብሔር ርቀን የትም የምንሄድበት ሁኔታ አይኖርም። ስለዚህ ከእግዚአብሔር ጋር ሆነን ነው ያ በዓለማችን ላይ የምንሰማው የምናየው ነገሮችን ፈተናዎቹ ማለፍ የምንችለው። ስለዚህ ሁላችንም ወደ ቤተክርስቲያን ኑና እንዘምር ከእናቶች ጋር እንደ እግዚአብሔር ፈቃድ ሁላችሁም እንደ አቅማችሁ መጠን በመገኘት እግዚአብሔርን አገልግሉ እላችኋለሁ።
በዚህ አጋጣሚ ተመልካቾቻችን በዝማሬው ረገድ ከመምህር ጋር በጣም የሚተጋ ልጅ አላቸው፣ ታዛዥ ልጅ አላቸው። መኮንን ማናዬ በዓል ስለሆነ ለልጃችሁ፣ ለአገልጋያችሁ፣ ለታዛዣችሁ ልጃችሁ በዚሁ አመስግኑት፣ ከአንድ ላይ መርቁት።
የልጅ ልጅ ይስጠው። እሱ ለእኛ ጥሩ እንዳደረገን የኢትዮጵያ ሕዝብን ሁሉም በጥሩ አይን በአንድ አይን ያየው ሰው ነው። ከሱ ቀጣይ ደግሞ ያሉትን እኛን አንድ ክፋት ሳይኖራቸው አስተካክሎ እኛን እስከ ዛሬ ድረስ 7 ዓመት 10 ዓመት ቀላል አይደለም። ባህሪያችን ለእኛ ባህሪያችን ከባህሪያችን ጋር ሆኖ ለሌላው አስተማሪ አሳልፎ ሰጥቶን እኛን አሁን ለጋብቻው እኛን የጋበዘው መኮንን ማናዬ ነው። የመልካም ጋብቻ ይሁንለት።
መኮንን ማናዬ ጥሩ ትዳር ይስጠው፣ ጥሩ ኑሮ ይስጠው፣ ያለም ይሁንለት።
ሁሉም ነገር ይባረክ። ምን ልውሰድ ምን ይኖር እንዲህ አይባል፣ እንደ ልብ ይኖር ማለት ነው። እሱ ላይ ደግሞ እግዚአብሔር ይመርቅ።
በቤተ ክርስቲያን ስም እመቤቴ ድንግል ማርያም እሱን ትመርቀው። እኛን እንዳስተማረው ለሱ ያስተማረው ቁጭ ብሎ ለሚበላ ነገር ጧሪ ቀባሪ የሚወለድ ልጅ ይስጠው።
የመኮንንን ተሞክሮ ለተመልካቾች አድርሰናል። እንዴት አድርገው ወጣት የሰንበት ትምህርት ቤት ተማሪዎች እናቶቻቸውን አባቶቻቸውን ያግዟቸው?
እሺ፣ እናቶች ያው የተለያየ ቋንቋ አሁን ለምሳሌ በዚሁ እናቶች በዶርዝኛ ቋንቋ ነው የሚያጠኑት። ግዕዙንም ያስጠናለን፣ አማርኛውንም እናስጠናለን። መጀመሪያ ዜማውን ካወቅን በኋላ ግዕዙ የሚከብዳቸው ከሆነ በአማርኛው እንዲለምዱ እናደርጋለን። አማርኛው የሚከብድ ከሆነ ወደ ዶርዝኛው እናደርጋለን።
በዶርዜኛው ሲለምዱ ወደሚቀርባቸው አማርኛ ቋንቋ እናደርጋለን። ከቋንቋው ደግሞ አማርኛ ሲለምዱ ወደ ግዕዙ እናደርጋለን። ምክንያቱም እናቶች ሁሉም አንድ አይነት እንትን አይደለም ያላቸው፣ እውቀት አይደለም ያለው። ስለዚህ የእናቶችን ባህሪ ያው እንደ ባህሪያቸው ይዘን አንዳንዴ ትርኢት ሲታይ አንደኛ ያለው ሶስተኛ ሊሄድ ይችላል፣ ሶስተኛ ያለው ወደ ኋላ ሊሄድ ይችላል። ግን እንደ ባህሪያቸው ከያዝን ደግሞ ከወጣቶች በተሻለ መልኩ የመታዘዝ፣ የመስማት፣ የማስተካከል ሁኔታዎች ስላሉ በየአጥቢያው ያሉ ሰንበት ትምህርት ቤት አባላት ይኖራሉ። እናቶችን እንደ አቅማቸው እንደ ባህሪያቸው በመያዝ መዝሙሩን በማስጠናት ቃለ እግዚአብሔርን በማስተማር ለቤተክርስቲያን አገልግሎት እንዲውሉ ማድረግ ይገባናል። ምክንያቱም እናቶችን እንደ ወጣቶች አይደለም የምናየው። እናቶች ያው እንደ እድሜያቸው ከፍ ያለ ነው። ጊዜ መስጠትን ይፈልጋሉ፣ መረጋጋትን ይፈልጋሉ። ስለዚህ ይህንን በማድረግ አጥቢያ ያሉ በየቤተክርስቲያኑ ያሉ ወጣቶች እናቶችን በመሰብሰብ በማስተማር ቃለ እግዚአብሔርን እንዲማሩ በማድረግ እንዲዘምሩ በማድረግ ሊተባበሩና ሊንከባከባቸው ይገባሉ ብዬ አስባለሁ።
እንግዲህ ተመልካቾቻችን፣ በእናቶቻችንና በአባቶቻችን ምርቃት የዛሬን ልዩ የጥምቀት በዓል የአብርሃም እንግዳ መርሃ ግብር ፍጻሜ እናደርጋለን። እንመረቅ። ምርቃት በረከት ነው። ምርቃት ፍቅር ነው። ምርቃት ረድኤት ነውና የእናቶቻችን የአባቶቻችን ምርቃት በያላችሁበት ይድረስ እላለሁ። እንመረቅ እስቲ። ይመርቁን እማዬ።
እሺ፣ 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 እሺ እናቴ። አዎ፣ ተኔ በላይ ማርያም ይመረቅ።
አሜን።
አዎ፣ ደግሞ ለልጆቹ ጋራም ስም ስጣ።
አሜን።
አገሩ ጋራም ስም ስጠኝ።
አሜን።
ሚስቷ ጋራም ስም ስጠኝ። አባቱ ጋራም ስም ስጠኝ።
አሜን።
እናቱ ጋራም ስም ስጠኝ።
አሜን።
ሲወጣም ሲገባም እንደ ልብ ይውጣ ይግባ።
አሜን።
ጸላት ይቀር።
አሜን።
ለኢትዮጵያው ሰላም ይሁን፣ አገሩ ሰላም ይሁን። ሁሉም ነገር ማርያም ይመርቅ፣ ማርያም ይጠብቅ እናንተን።
አሜን። አሜን።
እሺ፣ ሀገራችን ሰላም ይሁን። እንግዲህ አሁን እኛ እንደተሰበሰብን እንደዚህ እንዳማረ ይሁን አገራችን። እንግዲህ እመብርሃን ትመርቅ።
እኛ ከማሰባችን የፈጣሪ ማሰብ ይበልጣል። ሁላችንም ተሰብስበን ዛሬ ተሰብስበን እዚህ እናወራለን አላለንም። ፈጣሪ ነው የሰበሰበን፣ የክርስቲያን ኦርቶዶክስ አምላክ ነው ያሰበሰበን። እስቲ ለሀገራችን ሰላም ይሁን፣ የወጣውን በሰላም ይግባ። ዳር ድንበራችን የሚጠብቁትም ሰላም በዳር ድንበራቸውን ድል አድርጎ እንዲመለሱ ያድርገልን። ፍቅር ሰላም ይስጠን። እኛም ደግሞ ሰብስበን ለዚሁ ላደረሰችውም ለእህታችን እግዚአብሔር ጥሩ እንጀራ ይስጣት፣ ልጆቹ ይደጉላት። እንኳን ለዚህ አበቃን።
እንኳን ለዚህ አበቃን፣ እንኳን ለዚህ ያደረሰን። መድኃኔዓለም በሰላም የሄዱትንም ለሀገር ብሎ ለድንበር ብሎ የሄዱትንም በሰላም ያምጣቸው። ወንድሞቻችን ናቸው፣ እህቶቻችን ናቸው። እነሱንም በሰላም ያምጣቸው፣ ለሀገራቸው ያብቃቸው። ቸሩ መድኃኔዓለም ያሉትንም ይጠብቅ፣ የሄዱትንም በሰላም ያምጣልን። ከነ የተረፈው መድኃኔዓለም ይመርቅ።
እግዚአብሔር የሀገር ሰላም ይስጠን፣ የሀገር ፍቅር ይስጠን። አገር ሲኖር ነው የምንኖረው። አገራችን ሰላም ያርገን፣ ከዚህ ከክፉ ሰይጣን ያርቀን፣ የሀገራችን ፍቅር ይስጠን። የሄዱትንም በሰላም እንዲመለሱ የሀገር ሰላምና የሀገር ፍቅር ይስጠን። እናንተንም እኛን ዛሬ ለማገናኘት ያበቃው አምላክ እናንተንም ስትገቡ ስትወጡ ሰላም ያርግላችሁ።
ለዚህ ቀን ላበቃን ለሥላሴዎች ምስጋና ይግባቸው። እግዚአብሔር በረከቱን ይላክልን፣ ሀገራችንን ሰላም ያርግልን፣ ፍቅር ይስጠን፣ ጤና ይስጠን፣ የሰራነው እንዲባረክልን ያርግልን። እሱ ከኛ ጋር ይሁን። አመሰግናለሁ።
እግዚአብሔር አምላክ አገራችን ኢትዮጵያ ሰላም ያርግልን፣ የሄዱትን በሰላም ወደ ሀገራቸው ይመልስልን። በዓሉን የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ በዓል ያርግልን። እግዚአብሔር ከሁሉ በላይ የሆነው እሱ ይመርቀን።
አሜን። አባቶቻችንና እናቶቻችን ምርቃታችሁ ይድረሰን እንላለን። ይህንን ጊዜያችሁን ስለሰጣችሁን፣ ብርሃነ ጥምቀትን በአንድነት እንድንሆን ፈቃዳችሁ ስለሆነ፣ በቤታችሁ ስላስተናገዳችሁን እጅግ አድርጌ አመሰግናለሁ። ረዥም ዕድሜ ከጤና ጋር ያድልልን። ተመልካቾቻችን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንዲህ ናት። አይደለም ዓለም የሚያውቃቸው በዩኔስኮ የተመዘገቡ የሚዳሰሱና የማይዳሰሱ መንፈሳዊ ቅርሶቻችን ቀርተው የአባቶች ምርቃት ሌላ ቀለማችን ነው። ይህ የአባቶች ምርቃት እንደ ባህል፣ እንደ ወግ፣ እንደ ትውፊት በታሪክ ተሰንዶ ነገ ሌላው የቱሪዝም መስህብ ገጽታችን ይሆናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ደግሞ በርካታ ለኢትዮጵያውያን አይደለም ለዓለም የሚተርፉ ገንዘብን፣ ሀብትን፣ እውቀትን ለዓለም የምናበረክትባቸው ብዙ ሀብት ያሏት ቤተ ክርስቲያን ናት። ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስናቅ የዶርዜ ማህበረሰብን ወሊሞን ኖርን ማለት ነው። ወሊሞ አንድ መሆን ነው። ወሊሞ እጅ ለእጅ ተያይዞ ሰላምን፣ ፍቅርን መስበክ ነው። እንዲሁ እናድርግ። የዚህ የ2014 ዓመተ ምህረት ልዩ የጥምቀት በዓል መልእክታችን ነው። በማህበረ ቅዱሳን ቴሌቪዥን የሚቀርቡ የተለያዩ መንፈሳዊ መርሃ ግብራትን በመከታተል like፣ share፣ subscribe በማድረግ ልጅነታችሁን አሳዩ እንላለን። ዓለም ሰላም ትሁን፣ ሀገር ሰላም ትሁን። በድጋሚ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ሰላም።
አማኑኤልን የወለድሽ እመ አምላክ ነይ ማርያም፣ አማኑኤልን የወለድሽ እመ አምላክ ነይ ማርያም፣ ነይ፣ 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 እመ አምላክ ነይ ማርያም፣ ነይ፣ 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 እመ አምላክ ነይ ማርያም፣ አማኑኤልን የወለድሽ እመ አምላክ ነይ ማርያም፣ አማኑኤልን የወለድሽ እመ አምላክ ነይ ማርያም፣ ነይ፣ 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 እመ አምላክ ነይ ማርያም፣ ነይ፣ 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 እመ አምላክ ነይ